በምዕራባውያን ሀገራት ለዩክሬን ኒውክሌር ስለማስታጠቅ የሚደረጉ ውይይቶች ኃላፊነት የጎደላቸው ናቸው ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስታወቁ። የአውሮፓ ህብረት ሀገራት የእስራኤል ጠቅላይ ሚኒስትር ላይ የወጣውን የእስር ማዘዣ ወደዱም ጠሉም ማክበር አለባቸው ተባለ። በቀይ ባህር ላይ የቱሪስት ጀልባ መስጠሟን ተከትሎ 16 ሰዎች መጥፋታቸው ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድና ከንቲባ አዳነች አቤቤን ምስክር እንዲሆኑላቸው ያቀረቡት የአቶ ታዬ ደንደአ ምስክሮቻቸው በችሎት አልተገኙም ተባለ። ይህ ዴይሊ ኒውስ ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ የሆኑ የዕለቱን ርዕሰ ጉዳዮች ያስተዋወቅኳችሁ አቤል አበበ ነኝ። ወደ ዝርዝር ጉዳዮቹ አልፋለሁ። አብራችሁን ቆዩ። በምዕራባውያን ሀገራት ለዩክሬን ኒውክሌር ስለማስታጠቅ የሚደረጉ ውይይቶች ኃላፊነት የጎደላቸው ናቸው ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስታወቁ። ፔስኮቭ ምዕራባውያንን ፑቲን በጥንቃቄ ሊያዳምጧቸው ይገባል ብለዋል። ቀደም ሲል የሩሲያው ከፍተኛ ባለስልጣናት የሆኑት ዲሚትሪ ሜድቬዴቭ ምዕራባውያን ለዩክሬን የኒውክሌር የጦር መሳሪያ የሚያስታጥቁ ከሆነ ሞስኮ በኒውክሌር የአጸፋ ምላሽ ልትሰጥ ትችላለች ሲሉ አስጠንቅቀዋል። የፑቲንን ውሳኔ ወደ ጎን ብለው የሚደረጉት ተግባር በእሳት እንደመጫወት ይቆጠራል። ለዚህም ነው በምዕራባውያን ሀገራት ለዩክሬን የኒውክሌር ጦር መሳሪያ ስለማስታጠቅ የሚደረጉ ውይይቶች ፍጹም ኃላፊነት የጎደላቸው ናቸው ሲሉ የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። ኒውዮርክ ታይምስ ባለፈው ሳምንት በስም ያልጠቀሳቸው ምዕራባውያን ባለስልጣናት የአሜሪካ ፕሬዝዳንት ጆ ባይደን ምንም እንኳን የከፋ ውጤት ሊያስከትል ቢችልም ለዩክሬን የኒውክሌር ጦር መሳሪያ ሊሰጡ ይችላሉ ማለታቸው ዘግቧል። ይህ ተግባራዊ ከሆነ ሩሲያ ያላትን አቅም ሁሉ ወደ ጦርነቱ ሜዳ ማስገባቷ አይቀርም። የተባባሰው ጦርነት አስጀማሪ የሆኑት የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የረጅም ርቀት ሚሳኤሎችን ተጠቅማ ሩሲያ ግዛት ውስጥ ያሉትን ኢላማዎች እንድትመታ ከፈቀዱ በኋላ ነው የሩሲያ ዩክሬን ጦርነት ከፍተኛ ጡዘት ላይ የደረሰው። ሩሲያ በጣም ፈጣን የተባለውን ኦሬሽኒክ ሚሳኤል ወደ ዩክሬን ዲኒፕሮ ግዛት አስወንጭፋለች። ፑቲን በእርግጥ ምዕራባውያን ለዩክሬን የኒውክሌር ጦር መሳሪያ ከሰጡ ሩሲያም ያላትን አስፈሪ የኒውክሌር ጦር መሳሪያ እንደምትጠቀም ደጋግመው አስጠንቅቀዋል። የምዕራባውያን ቸልተኝነትና ኃላፊነት የጎደለው ውሳኔ ዓለማችንን ወዴት እንደሚወስድ አልታወቀም። ቀደም ሲል የሩሲያ ከፍተኛ የጸጥታ ባለስልጣናት የሆኑት ዲሚትሪ ሜድቬዴቭ ምዕራባውያን ለዩክሬን የኒውክሌር የጦር መሳሪያ የሚያስታጥቁ ከሆነ ሞስኮ እንደ ተጠቃሽ ስለምትቆጥረው በኒውክሌር የአጸፋ ምላሽ ልትሰጥ እንደምትችል ሲሉ አስጠንቅቀዋል። ቀጣዩ ጊዜያት በምዕራባውያን ውሳኔ ላይ የተመረኮዘም ይሆናል። የአውሮፓ ህብረት ሀገራት የእስራኤል ጠቅላይ ሚኒስቴር ላይ የወጣውን የእስር ማዘዣ ወደዱም ጠሉም ማክበር አለባቸው ሲል የህብረቱ ከፍተኛ ባለስልጣን ቦሬል ተናገሩ። የህብረቱ አባል ሀገራት ባላቸው የጋራ ስምምነት የፍርድ ቤቱን ውሳኔ ተፈጻሚ ማድረግ አለባቸው። ለዚህም ነው የአውሮፓ ህብረት መንግስታት ወደዱም አልወደዱም ብይኑን ማክበር አለባቸው የተባለው። ቦሬል ይህ የምንመርጠው ጉዳይ አይደለም፣ ፍርድ ቤቱ ፑቲንን ሲቃወም ማጨብጨብ እንዲሁም ፍርድ ቤቱ ኔታንያሁ ላይ ሲነሳ ዝም ማለት ተገቢ አይደለም ብለዋል። የአውሮፓ ህብረት አባል ሀገራት በሩሲያ ላይ ያላቸውን ጠንካራ አቋም ምክንያት የማዕቀብ አይነትን አዥጎድጉደዋል። ሆኖም ሀገሪቱ በኔታንያሁ የእስር ማዘዣ ውሳኔ ላይ ያላቸውን አቋም ለማንጸባረቅ እየተሽኮረመሙ ይገኛሉ። የህብረቱ ከፍተኛ ባለስልጣን ቦሬል የአውሮፓ ህብረት አባላት በዓለም አቀፍ ህግ ግዴታቸውን እንዲወጡ እጠይቃለሁ ብለዋል። አውሮፓውያን የዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ የማይደግፉ ከሆነ ለፍትህ ምንም ተስፋ አይኖርም ሲሉ ተደምጠዋል። በቀጠለው ውጊያ የእስራኤል የጦር አውሮፕላኖች ሰሜናዊ ጋዛን መምታታቸውን ቀጥለዋል። በጃባሊያ በአንድ የቤተሰብ ቤት ላይ የእስራኤል ጦር በፈጸመው ጥቃት በርካታ ጉዳቶችን አስከትሏል ሲል የፍልስጤሙ ዋፋ የዜና ወኪል ዘግቧል። የክረምቱ ዝናብና አውሎ ንፋስ በጋዛ በሺዎች የሚቆጠሩ ድንኳኖችን በመጉዳቱ የተፈናቀሉ ሰዎች ለቅዝቃዜ የበለጠ ተጋላጭ እንዲሆኑ አድርጓቸዋል ሲል አልጀዚራ ዘግቧል። በቀይ ባህር ላይ የቱሪስት ጀልባ መስጠሟን ተከትሎ 16 ሰዎች መጥፋታቸው ተገለጸ። ውጥረት በነገሰበት ቀይ ባህር የተከሰተው አደጋ ድንጋጤን ፈጥሯል። የግብጽ ባለስልጣናት እንዳስታወቁት በቀይ ባህር አንዲት የቱሪስት ጀልባ መስጠሟን ተከትሎ በጀልባዋ ላይ የነበሩ 28 ሰዎች የተገኙ ሲሆን የውጭ ሀገራት ዜጎች ጨምሮ 16 ሰዎች በአደጋው መጥፋታቸው አስታውቋል።
ከጠፉት ውስጥ ሁለቱ እንግሊዛውያን መሆናቸው ተናግረዋል። ፊንላንድ ከዜጎቿ መካከል አንዱ የት እንደሚገኝ አለመታወቁን ስታረጋግጥ ባለስልጣናቱ አራት ግብፃውያን ጠፍተዋል ብለዋል። ጀልባዋ 13 ሰራተኞችን ጨምሮ 44 ሰዎችን አሳፍራ በጉዞ ላይ የነበረች ሲሆን ከመስመጧ በፊት የአደጋ ጊዜ ምልክት ወደ መቆጣጠሪያ ማዕከል መላኳ ተገልጿል። ሪፖርቱ የችግሩ መንስኤ ሊሆን ይችላል ያሉት ምክንያት ባይገልጹም በጀልባዋ ላይ የነበሩ ተሳፋሪዎች ግን ጀልባዋ በማዕበል ተመታ አደጋ እንደደረሰባት ተናግረዋል። የአየር ሁኔታ ትንበያ ባለሙያዎች በበኩላቸው እሁድና ሰኞ የሚደረጉ የባህር ላይ እንቅስቃሴዎች ጥንቃቄ የተሞላባቸው እንዲሆኑ አስጠንቅቀው ነበር። የቀይ ባህር አስተዳዳሪ ሜጀር ጀነራል አሚር ሐናፊ እንደተናገሩት ከሆነ ደግሞ በሕይወት የተረፉ ሰዎች ከማርሳላም በስተደቡብ በሚገኘው ዋዲ ኤልገማል አካባቢ ነው የተገኙት ብለዋል። አሁንም ጥረታቸውን አጠናክረው እየቀጠሉ መሆኑንም ገልጸዋል። የነፍስ አድን ቡድኖች ሌት ተቀን እየሰሩ መሆናቸውንም አክለው ቅዳሜ ዕለት የግብጽ ሜትሮሎጂ ባለስልጣን በአየር ሁኔታ ምክንያት በሜዲትራኒያንና በቀይ ባህር ላይ ማዕበል እንደሚኖር ተንብዮ ነበር። የንፋስ ፍጥነቱ ከ60 እስከ 70 ኪሎ ሜትር በሰዓትና የሞገድ ከፍታው ከ3 እስከ 4 ሜትር ከፍ ያለ እንደነበር ተናግረዋል። አደጋው በተከሰተበት ወቅት ጀልባዋ ምንም አይነት የቴክኒክ ብልሽት እንዳልነበራት የገለጸ ሲሆን ከአደጋው የተረፉ ሰዎች እንዳሉት ከሆነ ጀልባዋ በትልቅ ማዕበል ተመታ ተገልብጣ እንደነበር የገለጹ ሲሆን አደጋው በተከሰተበት ወቅት ጀልባዋ ምንም አይነት የቴክኒክ ብልሽት እንዳልነበራት የተገለጸ ሲሆን ከአደጋው የተረፉ ሰዎች እንዳሉት ከሆነ ጀልባዋ በትልቅ ማዕበል ተመታ ተገልብጣ እንደነበር የገለጹ ሲሆን ይህ ሁሉ ክስተት የተፈጠረው ደግሞ ከ5 እስከ 7 ደቂቃ ባለ ጊዜ ውስጥ መሆኑን ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና ከንቲባ አዳነች አቤቤ ምስክር እንዲሆኑላቸው ያቀረቡት የአቶ ታዬ ደንደአ ምስክሮቻቸው በችሎት አልተገኙም ተባለ። ምስክሮቹ መጥሪያ ስላልደረሳቸው ነው ፍርድ ቤቱ ያልተገኙት ተብሏል። አቶ ታዬ ደንደአ ዛሬ በቀጠሯቸው መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቢቀርቡም ለመከላከያ ምስክር የጠሯቸው ግን ሳይገኙ ቀርተዋል። የጦር መሳሪያ ሕጋዊ ባልሆነ መንገድ ይዘው ተገኝተዋል በሚል የቀረበባቸው ሶስተኛውን የክስ ጭብጥ እንዲከላከሉ ከዚህ በፊት ብይን የተላለፈባቸው አቶ ታዬ ጉዳዩን የሚያውቁ ብለው ከጠሯቸው አምስት ተከላካይ ምስክሮች መካከል ሁለቱ ባለፈው ሰኞ ህዳር 9 ቀን 2017 ዓ.ም ቀርበው የምስክር ቃላቸውን ሰጥተው ነበር። በዕለቱ ቀርበው ምስክርነታቸውን የሰጡት የቀድሞ አለቃቸው የሰላም ሚኒስቴር ሚኒስተር አቶ ብናልፍ አንዱዓለምና በፌዴራል ፖሊስ የአጠቃላይ ወንጀል መከላከል መምሪያ ኃላፊ ምክትል ኮሚሽነር አቶ መላኩ ፈንታ ነበሩ። ተከሳሹ ከጠሯቸው አምስት ተከላካይ ምስክሮች ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከንቲባ አዳነች አቤቤ ስም ከዚህ በፊት መጥቀሳቸው የሚታወስ ሲሆን ዛሬ በተቀጠረው ችሎት ግን የቀረበ ተከላካይ ምስክር አልነበረም መባሉን ከዶቼቬሌ ዘገባ ተመልክተናል። በአሁኑ መጥሪያ ያልደረሳቸው ምስክሮቹ ለታህሳስ 3 ቀን 2017 ዓ.ም ለተሰጠው ተለዋጭ ቀጠሮ እንዲቀርቡ መጥሪያ እንደሚደርሳቸው አሳውቀዋል። አቶ ታዬ ከታሰሩ በኋላ የሰብአዊ መብት ጉዳይ እንዲመረመርላቸው የጠየቁት ቤተሰቦቼ ከነበሩበት መኖሪያ ቤት ያለበቂ ጊዜ መስጠት ተጣድፈው እንዲወጡ በመደረግ ደጅ መውደቃቸው፣ ለ4 ወራት ያለምንም የፍርድ ቤት ሂደት መታሰርና ጠበቃ እንዳይቆምልኝ መከላከልን በተመለከተ ጥያቄ አንስተው ከኢትዮጵያ ሰብአዊ መብት ኮሚሽን የተላከ ደብዳቤና ባለሙያ የአንድ ወር ተጨማሪ ጊዜ እንደሚያስፈልግ ተነግሯቸዋል። በዚህ ላይ ቅሬታቸውን ያቀረቡት አቶ ታዬ ምርመራው መዘግየቱን ገልጸው ፍርድ ቤቱም የመጨረሻ ያለውን የ30 ቀናት ጊዜ ብቻ ለሰብአዊ ተቋሙ ሰጥቷል። የቀድሞ ባለስልጣን አቶ ታዬ ከዚህ በፊት በሰጡት የእምነት ክህደት ቃል የጦር መሳሪያውን መያዛቸውን ሳይክዱ ክሱ የቀረበበትን አኳኋን ግን መሞገታቸው አይዘነጋም። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።